ኢትዮ ኤፍኤም 107.8 የኢትዮጵያውያን
سحب الجثامين من داخل هذه المدرسة. الآن حزام ناري واستهداف عدد من المدارس في حي مدرسة حمامة بحي الشيخ رضوان. غارة إسرائيلية تستهدف أحد المركبات هنا أمام مجمع الشفاء.
በመግቢያችን ላይ የሰማችሁት ለ2 ዓመታት በጋዛ ውስጥ በየቀኑ ስላለው ሁኔታ ሲዘግብ የነበረው የአናስ አልሻሪፍ ድምፆች ናቸው። የአልጀዚራው ጋዜጠኛ አናስ አልሻሪፍ በጦርነቱ በጋዛ ውስጥ በእጅጉ የሚታወቅ ዘጋቢ ነበር። በቀጥታ ስርጭት በሚያስተላልፋቸው ዘገባዎች ወቅት ጋዛውያን እያቀፉ፣ እየሳሙ፣ እየተሸከሙ ፍቅራቸውን የሚገልጹለት ዘጋቢ፣ አለፍ ሲልም በዚያው በስራው ላይ ሆኖ ሐዘን ሲያጋጥመው የጋዛ ሰዎች ሲያጽናኑት፣ ሐዘኑን ሲጋሩት ይታይ ነበር።
IDF has confirmed that it has killed Anas al Sharif, a journalist working for Al Jazeera in Gaza. However, the IDF maintains that al Sharif was not just a journalist, but also an active member of Hamas.
ይህ ደግሞ የጄሩሳሌም ፖስት ዜና አቅራቢዋ ሺፐር ጃኮብ ድምፅ ነው። የእስራኤል ጦር የሐማስ አሸባሪ ቡድን ህዋስ መሪ በመሆን እየሰራ ነበር ያለውን ሰው ስለመግደሉ በዜናዋ እየገለጸች ነው። ያ በእስራኤል ጦር የሐማስ አሸባሪ ቡድን ህዋስ መሪ በመሆን እየሰራ ነበር የተባለውና ኢላማ ተደርጎ መገደሉ የተዘገበለት ሰው ደግሞ የአልጀዚራው ጋዜጠኛ አናስ አልሻሪፍ ነው።
الآن نتقدم إلى هذه المدرسة التي تم فيها المجزرة.
ባሳለፍነው እሁድ በጋዛ አምስት የአልጀዚራ ጋዜጠኞች በእስራኤል ጥቃት ተገደሉ ሲባል ይበልጥ ጎልቶ የተሰማው የአናስ አልሻሪፍ ድምፅ ነው። የእስራኤል ዘመቻ በጋዛ ላይ ከተጀመረ አንስቶ በዋናነት ስለ ጦርነት ሲዘግብ የነበረው አናስ ከሌሎች አራት ባልደረቦቹ ሙሐመድ ቄርቅህና ኢብራሂም ዛህር እንዲሁም ሙሐመድ ፋኑልና ሙአሚን አሊዋ ጋር ተገድለዋል። ሙሐመድ ቄርቅህ ጋዜጠኛ ሲሆን የተቀሩት ሶስቱ ደግሞ የአልጀዚራ የካሜራ ባለሙያዎች ናቸው። እስራኤል ግድያውን የፈጸመችው የጋዜጠኞች ድንኳን ላይ ባነጣጠረው ጥቃቷ ነው ተብሏል። የእስራኤል ጦር አልሻሪፍን የሐማስ ሽብር ቡድን ህዋስ አዛዥ ነበር ሲል ወንጅሎታል። ምንም እንኳ በቂ ማስረጃ አላቀረበም እየተባለ ያቀረበው ምክንያት ተቀባይነት ቢያጣም፣ የእስራኤል ጦር በጋዜጠኞቹ ላይ የፈጸመው ጥቃት ከዓለም አቀፉ ማህበረሰብ ጠንካራ ውግዘት እንደገጠመው ተዘግቧል። የመንግስታቱ ድርጅት፣ ኳታር እንዲሁም የመገናኛ ብዙሃን ነጻነት ተሟጋቾች ቡድኖች ውግዘታቸውን አሰምተዋል። የ28 ዓመቱ ጋዜጠኛ አናስ አልሻሪፍ በጋዛ የጦር ናዳ እየወረደ መሆኑን ከጀርባው በሚያሳዩ ምስሎች ፊት በድፍረት ቆሞ ሲዘግብ እንደነበር የሚገልጸው ቀጣሪው የዜና ወኪል አልጀዚራ ለ2 ዓመት ለሚዘልቅ ጊዜ በጋዛ ውስጥ በየቀኑ ስላለው የህዝቦች ሁኔታና በሚፈጸሙ ጥቃቶች ዙሪያ እየዘገበ ነበር ብሏል። ጋዜጠኛው በተጨናነቀው የጋዛ ሰርጥ ሰሜናዊ ክፍል ጃባሊያ ውስጥ ነው የተወለደው። ባለትዳር ሲሆን የ4 ዓመት ሴት ልጅና የ1 ዓመት ወንድ ልጅ አባት ነው። እስራኤል ጋዛውያን አካባቢውን ለቀው እንዲወጡ ብታስጠነቅቅም ትዕዛዟን ችላ በማለት በጋዛ ሰሜናዊ ክፍል ለረጅም ጊዜ ቆይቷል። አልጀዚራ አናስ አልሻሪፍ የጦር አውድማ በሆነችው ጋዛ ሲዘግብ የቆየው እንዲህ ነበር በማለት ባሰራጨው ተንቀሳቃሽ ምስል ላይ ከተካተቱት ትዕይንቶች መካከል ከረጅም ጊዜ በኋላ ከቤተሰቡ ጋር ሲገናኝ የሚያሳየው ይገኝበታል። ጋዜጠኛው ዘገባዎቹን ሲሰራ ለረጅም ጊዜ ከቤተሰቦቹ ተነጥሎ ስለመቆየቱም ይገልጻል።
صباح الخير، صباح الخير.
صباح النور.
يا روحي.
يلا باي يا بابا.
አናስ አልሻሪፍ በቀጥታ ስርጭቶች በተደጋጋሚ ሽፋን በመስጠት በጋዛ ስላለው ሁኔታ በስፋት ዘገባዎችን ሰርቷል። በአውሮፓውያኑ 2024 በጋዛ ከተማ በአየር ጥቃት የተገደሉት የአልጀዚራ ስመጥሩ ወኪል ኢስማኤል አልጓልና የካሜራ ባለሙያው ራሚ አልሪፍን ጨምሮ ባልደረቦቹን ኢላማ ስላደረጉ ጥቃቶችም ዘግቧል። የቤተሰቡ ቤት በእስራኤል ጥቃት ሲፈጸምበት ደግሞ አባቱ በፈረንጆቹ አቆጣጠር ታህሳስ 2023 ተገድለዋል። ያኔም ስቅስቅ ብሎ ሲያለቅስና ጋዛውያን ሲያጽናኑት ታይቷል።
أمير، أمير، خلي حد يخش عندك.
ولم أتمكن من الوصول إلى المنزل نتيجة
ተከታታይ የሆነ የቦምብ ጥቃት ይፈጸም ነበር። ወደ ቤት መድረስ አልቻልኩም። እናም አባቴን የመንግስታቱ ድርጅት ትምህርት ቤት አቅራቢያም ለመቅበር ተገደድን ሲል እያለቀሰ የተናገረው ጋዜጠኛው ዛሬ እርሱም ወደ አባቱ ሄዷል። ታዲያ ጋዜጠኛው ከመገደሉ ከሰዓታት በፊት በጋዛ ከተማ ስለተፈጸመ ከባድ ድብደባም በቀጥታ ዘገባ ሲያስተላልፍ ነበር። የአልጀዚራ የአርታኢያን ኃላፊ ሙሐመድ ማዋድ በጋዛ ከተማ የቀረው ብቸኛ ድምፅ ሲል ገልጾታል። የአልጀዚራ የአረብኛ ቋንቋ ጣቢያ ሌላኛው ኃላፊ ራሺድ ፋኪ በበኩሉ ለቢቢሲ ሲናገር አልሻሪፍ ስኬታማ ጋዜጠኛና የማህበራዊ ትስስር ገጹ በመቶ ሺዎች ተከታዮች እንዲያገኝ ያስቻለው ደፋር፣ ታታሪና ሐቀኛ በመሆኑ ነው ብሏል። ታታሪነቱ ሌሎች ጋዜጠኞች ወዳልደረሱበት ስፍራ ወስዶታል። ታማኝነቱ እንደ ጋዜጠኛ ለመልእክቱ ሐቀኛ እንዲሆን አድርጎታል። የጋዛውያንን ድምፅ ከማስተጋባት ባለፈ ሌላ ምርጫ እንደሌለው ይሰማው ነበር። እነሱ እንደሚኖሩት ተመሳሳይ ከባድ ሕይወትን እየኖረ ነበረ። በረሃብ መሰቃየት፣ የቤተሰቦቹን ሐዘን መስማት ወዘተ ይላል ኃላፊውም። አባቱ በእስራኤል የቦምብ ጥቃት መገደላቸውን በማስታወስም በዚህ መንገድ ሞትን በመሸከም በህመምና ሁሉን በመቋቋም እንደ ሁሉም የጋዛ ነዋሪ ነው። በሞት ፊትም ሆኖ ወደኋላ አላፈገፈገም፣ ምክንያቱም ይህ መነገር ያለበት ታሪክ ነውና በማለት ስለ አናስ ተናግሯል። ድንበር የለሽ የጋዜጠኞች ቡድን እስራኤል እያካሄደችው ባለው ሰፊ ወታደራዊ ዘመቻ 200 የሚሆኑ ጋዜጠኞች መገደላቸውን ይገልጻል። እስራኤል ግን ጋዜጠኞች ላይ ያነጣጠረ ጥቃት ትፈጽማለች መባሏን ደጋግማ አስተባብላለች። የሀገሪቱ ጦር አናስ አልሻሪፍን በጋዜጠኝነት ጭንብል ሲንቀሳቀስ የነበረ አሸባሪ ነው ብሎታል። እንደ ጄሩሳሌም ፖስት ዘገባ የእስራኤል ጦር አልሻሪፍን በሁለት ማሊያ የሚጫወት፣ ወዲህ ለአልጀዚራ የሚዘግብ፣ ወዲያ ደግሞ የሐማስ አሸባሪ ቡድን ህዋስ መሪ በመሆን ያገለግል የነበረ በማለት ወንጅሎታል። እናም ኢላማው አድርጎ እንደገደለው አስታውቋል። ከዚህ ቀደም ጋዜጠኛው በእስራኤል ሲቀርብበት የነበረውን ውንጀላ ሲያስተባብል እንደነበር ተዘግቧል። በእርግጥ እስራኤልም ለውንጀላዋ እዚህ ግባ የሚባል ማስረጃ አላቀረበችም ተብሏል። የተባበሩት መንግስታት የሰብአዊ መብት ቢሮ በበኩሉ እስራኤል አናስን ጨምሮ በጋዜጠኞቹ ላይ የፈጸመችውን ጥቃት አስከፊ የዓለም አቀፍ ሕግ ጥሰት ሲል አውግዞታል። ቢቢሲ በበኩሉም ጋዜጠኛው አሁን በጋዛ ካለው ግጭት በፊት ከሐማስ የመገናኛ ብዙሃን ቡድን ጋር የተወሰኑ ስራዎችን መስራቱን መረዳት ችያለሁ ብሏል። አናስ አልሻሪፍ ከመሞቱ በፊት በማህበራዊ ድረገጾች ላይ በለጠፋቸው ጽሑፎች ሐማስንም ተችቶ እንደነበር ዘገባው አስነብቧል። መረጃውን ስናጠናቅር አልጀዚራን፣ ጄሩሳሌም ፖስትንና ቢቢሲን በዋቢነት ተጠቅመናል።